እና ምንድን ነው ማለቴ እስልምና ምንድን ነው? እና ታስረዱኝ ትችላለህ? ያው በቁጣ ሳይሆን ያው ጥያቄ ነው።
አብሽር አብሽር። እሺ፣ እስልምና ምንድን ነው የሚለውን እናስረዳ። ቃሉ ከመጀመሪያ ትርጉሙ ምን ማለት ነው? ኢስላም ብሎ ማለት ለመሆኑ አምላክ በነቢያት በኩል የደነገገው ሃይማኖት የትኛውን ነው? ነቢያት የሰበኩት ሃይማኖት የትኛውን ነው? እንዲሁም በቀጣዩ ዓለም አምላክ ተስፋ ቃል የገባላቸው የትኛውን ሃይማኖት ለተከተሉ ነው የሚለውን እንናገር። ኢስላም ብሎ ማለት الاستسلام لله والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ለአንዱ ለአምላክ ብቻ ታዛዥ መሆን ማለት ነው፣ በእርሱ ላይ ቅንጣትን ሳናጋራ። ይህ ነው የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ብለው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩ ይህን ነው። ቀደምት ነቢያትም ይህን ያስተማሩት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም بني الإسلام على خمس አሉ። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ የሆነ ሃይማኖት ነው አሉ። የመጀመሪያው ምንድን ነው? ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር ነው አሉ። በእርሱ ላይ ቅንጣት ሌላን አካል ሳናጋራ። የመጀመሪያው ትእዛዛት አምላክ አንድና ብቸኛ ነው ብሎ መመስከር ነው። የነቢያቶች ሁሉ አስተምሮ ነው። ይሄ መሲሁ ሲያስተምር ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛውን መንገድ አላቸው ይላል። አብርሃም ሲያስተምር ምን አለ? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون አለ። አብርሃም ለህዝቦቹ ምን አላቸው? ህዝቦቼ ሆይ፣ አላህን በብቸኝነት ተገዙት፣ እርሱንም በብቸኝነት ፍሩት፣ የምታስተውሉ ከሆናችሁ ይህ ነው ለእናንተ የሚሻላችሁ አላቸው አለ። አብርሃም አንድ አላህን ሰብኮ ዝም አላለም። ከእርሱ ውጭ የሚመለኩ ባዕድ አምልኮችን ሁሉ ጣዖቶች ናቸው ብሎ ይገልጻቸዋል። إنما تعبدون من دون الله أوثانا አለ وتخلقون إفكا إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون አሉ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው አለ አብርሃም። በራሳችሁ ጊዜ አምላክ ናቸው ብላችሁ ቀጥፋችኋቸው እንጂ አምላክ አይደሉም አለ። ተመልከቱ። إن الذين تعبدون من دون الله لا يملكون لكم رزقا አላቸው። እነዚያ ከአላህ ውጭ የምትገዟቸው ሁሉ ሲሳይ ሊለግሷቸውም ሆነ ሊነሷቸው አይችሉም፣ አቅም የላቸውም አለ። فابتغوا عند الله الرزق አላቸው። ሲሳይን ስትፈልጉ ከጌታችሁ ከአላህ ዘንድ ብቻ ፈልጉ አላቸው። واعبدوه واشكروا له፣ እርሱንም በብቸኝነት ተገዙት፣ እርሱንም ብቻ አመስግኑት ስለዋለላቸው ጸጋ ሁሉ አለ። إليه ترجعون፣ በምትሞቱም ጊዜ ወደ እርሱ ነው የምትመለሱት አላቸው ይላል። ነቢያቶች ይህን የሰበኩት ቦታቸው አለ አይደል? ስለ አንዱ ስለ አምላክ ሊሰብኩ መጡ እንጂ አምላክ አንድም ሶስትም ነው፣ አምላክ ይሞታል፣ አምላክ ላ በፍጹም ይሄን አላስተማሩ። አምላክ ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም። አምላክ ለዘላለም መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። ሰው ሆኖ መጣ ብሎ አምላክ ሂሳቡ የለም። ገብቷችኋል? አምላክ ለዘላለም ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖ መጣ ብሎ ሂሳብ የለም። አምላክ አይለዋወጥም በባህሪው። أنا الرب لا أتغير ይላል። እኔ የመለኮት ብቻ ነኝ፣ አምላክ ነኝ፣ አልለዋወጥም ይላል። የመለወጥ ባህሪ ያላቸው ፍጡር ናቸው። አምላክ ግን ዘላለም አንድ ማንነት ነው ያለው። አምላክ ያለ የነበረ ለዘላለም የሚኖር ነው። በሆነ ቅጽበት ላይ ተወልዶ በሆነ ቅጽበት ላይ ፍጻሜውን አገኘ ተብሎ የሚባል ሞተ የሚባል አይደለም። ገብቷችኋል አይደል? አላህ ራሱ ሲናገር ምን አለ? هو الأول والآخر ይላል። وتوكل على الحي الذي لا يموت ይላል። በፍጹም በማልሞተው ዘለዓለማዊ ሕያው በሆንኩት በእኔ በአምላካችሁ በአላህ ላይ ተመኩ እያለ ይናገራል። እኔ የመጀመሪያውም የመጨረሻውም ነኝ ይላል። ገብቷችኋል አይደል? هذا هو الإله፣ ይህ ነው የነቢያት ሁሉ አምላክ፣ ያ አንዱ አምላክ። ስለዚህ ነው ነቢያቶች ሊሰብኩን የመጡት። የመጀመሪያው የእስልምና ማስተምህሮ ስለዚያ ስለ አንዱ አምላክ ማስተማር ለእርሱ ብቻ አምልኮን መፈጸም ነው። ለጌታ ለአምላክ ለአላህ ስብሐነሁ ወተዓላ ብቻ አምልኮን መፈጸም ነው። በእርሱ ላይ ቅንጣት ሌላን አካል እንዳናጋራ ነቢያቶች ሁሉ ይህን ነገር አስተምሮናል። ገብቷችኋል አይደል? ያ ነው። ታዲያ እስልምናን የደነገገው ማን ነው ከተባለ በቁርአን ላይ እንደምናገኘው ራሱ አምላክ የደነገገው ሃይማኖት እንጂ ሰዎች የመሰረቱት ሃይማኖት አይደለም። ሐታ ነቢያቶች የመሰረቱት ሃይማኖት አይደለም። ገብቷችኋል አይደል? አምላክ ራሱ በቁርአን ላይ በሱረቱ ሹራ ላይ ሲናገር ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት ደነገግኩላችሁ፣ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን ሃይማኖት እያለ ይናገራል። ስለዚህ እስልምና የቀደምት ነቢያቶች ሁሉ ሃይማኖት እንደሆነ ይነግረናል። አምላክ ለነቢያት ደንግጎ የሰጣቸው ብቸኛው መለኮታዊ ሃይማኖት እንደሆነ ይነግረናል። በሌላ ቦታ ላይ የአባታችሁ የአብርሃም መንገድ ነው እያለ እስልምናን ይገልጸዋል። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين ይላል። ይህ እስልምና የአባታችሁ የአብርሃም መንገድ ነው፣ እርሱ ከዚህ በፊትም ሙስሊሞች እያለ ሰይሟችኋልም እያለ ይናገራል። ይህ ነው። ይህ ከታወቀ ታዲያ ነቢያቶች ሙስሊሞች መሆናቸውን በራሳቸው አንደበት ተናግረዋል ወይ ከተባለ አዎ ተናግረዋል። ኑሕንን ለምሳሌ እንጥቀስ። ኑሕ ምን አለ? وأمرت أن أكون من المسلمين አለ ኑሕ። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል ቃል በቃል። አምላክ ሙስሊም ሁን ብሎ ነው ያዘዘው። ታላቁ አብርሃም ልክ እንዲሁ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ ሁላቸው ሙስሊሞች ነበሩ። አብርሃም ስለ ራሱ ምን ይላል? إذ قال له ربه أسلم قال أسلمت لرب العالمين። ጌታው አምላኩ አላህ ሙስሊም ሁን ባለውም ጊዜ እኔ እነሆ ለዓለማቱ ጌታ ለአላህ ሙስሊም ሁኛለሁኝ አለ አብርሃም። ووصى بها إبراهيم بنيه፣ አብርሃምም ይችን እስልምና ለልጆቹ ተናዘዛት ይላል። ويعقوب፣ ያዕቆብም እንዲሁ ምን አለ? يا بني አለ ያዕቆብ ልጆቼ ሆይ إن الله اصطفى لكم الدين፣ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። فلا تموتن إلا وأنتم مسلمون፣ አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር፣ ነቢይም አድርጎት ነበር። በግብፅ ሀገርም ላይ ንጉሥ አድርጎ ሹሞት ነበር። ዮሴፍ ምን እንደነበር ራሱ ከአንደበቱ ሲናገር ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። አምላኬ አላህ ሆይ አደራ ሙስሊም ሱለይማን ወይንም ሰለሞን ሙስሊም ነበር። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ይህ ነው የመጨረሻ ሐዋርያቶች ራሳቸው ሙስሊሞች ነበሩ። ይሰማል? ይሰማል? ልጆች ስትቋረጥ መሰለኝ።
ይሰማል። እያዳመጥኩኝ ነው።
ይሰማል አይደል?
አዎ ይሰማል፣ ይሰማል። እያዳመጥኩ ነው።
መልካም። ሐዋርያቶች ምን አሉ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን እያሉ በሱረቱል ማኢዳ ቁጥር 111 ላይ ታገኝታላችሁ። ቃል በቃል እኛ ሙስሊሞች ነን ይላሉ። ይህ ነው። ታዲያ ሰውዬ ሙስሊም ከሆነ በቀጣዩ ዓለም አምላክ ምን አዘጋጅቶለታል ከተባለ ቃል በቃል በጣም በርካታ ቦታ ላይ ቁርአን ላይ አላህ ስብሐነሁ ወተዓላ ጀነትን ቃል አዘጋጅቼላቸዋለሁ እያለ ይናገራል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾቼ ያመኑ ሙስሊም የሆኑትን ገነትን ግቡላቸዋለሁኝ እያለ ቃል በቃል ይናገራል። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ وعد الله الذين آمنوا وعملوا الصالحات جنات እያለ ይናገራል። እነዚያ በእኔ በአላህ አምነው መልካም የሰሩትን ገነትን ቃል ገብቼላቸዋለሁኝ ይላል። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ ليدخل الذين آمنوا وعملوا الصالحات جنات ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ገነትን ላስገባቸው ቃል ገብቻለሁ ይላል። وأدخل الذين آمنوا وعملوا الصالحات جنات ይላል። በጣም በርካታ ቦታ ላይ አላህ ስብሐነሁ ወተዓላ በእኔ ያመኑትን ሙስሊሞችን ገነት ላስገባቸው ቃል ገብቻለሁኝ ብሎ ይህም ገብቶላቸዋል ማለት ነው። ቀደምት ነቢያትም እርሱን ነው የሰበኩት። ቀደምት ነቢያትም በዚህ መንገድ ላይ ነበሩ። የደነገገላቸውም ለነቢያትና ለሰው ዘር ሁሉ አንድ ብቸኛ መለኮታዊ ሃይማኖት ይህን ኢስላም ነው። እሺ።
እሺ፣ ጥያቄ አላርዝምብህ። ማለቴ አሁን እኛ ማርያም አለ፣ መድኃኒዓለም፣ ገብርኤል እያልን ያው በየቀናቸው የምናደርጋቸው ነገሮች አሉ። ማለቴ ያው አድርገን ማለት ደግሰንም ሊሆን ይችላል። ገባ የምናወጣው ጽዋዎች አሉ እና እስኪ እስልምና ስለ እነሱ ምንድን ነው የሚለው? እዛ ላይ ደግሞ ስለ ኢየሱስ ያለውን ነገር እስልምና ኢየሱስ በእስልምና ያለውን ቦታ ይቅርታ።
ልጆች አይቆራረጥም አይደለ?
ማለቴ stuck እያደረግክ ትመለሳለህ።
እሺ ቆይ አንድ ላስተካክለው። አንዲት SIM card ቦታ ልውጥ ላድርግ። ይቅርታ። እሺ ይቆራረጣል መሰለኝ። አንድ ጊዜ ይችን SIM card እዚህኛው ስልክ ላይ ላድርጋት። እሺ፣ እንቀጥላለን። ይቅርታ።
እሺ ይሰማል። አሁን የሚቆራረጥ አይመስልም። እንግዲህ ይሰማሻል?
አዎ ይሰማኛል ወንድሜ።
እሺ ምንድን ነው ስለ ረብ አለ ያጀባ warning የሚል ምልክት እያሳየ መሰለኝ። ልጆች አንዴ tap አድርጉ፣ እሺ copy link አድርጉ፣ tap አድርጉ፣ ቀዩ ከላይ እስኪነሳ ድረስ። እሺ እስከዚያ ድረስ አንዴ እንትንን ዝጉት ልጆች። ምንድነው ገስ ምንድነው? እሺ ጥያቄሽን ድጋሚ ይቅርታ፣ ሙሉውን እንድሰማው በመካከል ቆርጦብኝ ነበር። ስለ ገብርኤል፣ ስለ ሚካኤል፣ ስለ መሲሁ ነው አይደል የጠየቅሽው? በእስልምና ምን አይነት ቦታ እንዳላቸው ነው።
ትክክል ትክክል።
መልካም። በእስልምና መልአኩ ገብርኤል ምን አይነት ቦታ አለው? መልአኩ ሚካኤል ልክ እንዲሁ ደግሞ ድንግል ማርያም፣ አዎ ድንግል ማርያም ማንም ሳይገናኛት በድንግልናዋ አምላክ አላህ ስብሐነ ወተዓላ ልጅ የሰጣት ብቸኛዋ ሴት ድንግል ማርያም፣ ስለ እርሷ ምን አይነት ቦታ አለው እስልምና? ልክ እንዲሁ ስለ መሲሁ፣ ስለ ልጇ ስለ ኢየሱስ ክርስቶስ እስልምና ምን ቦታ አለው ወደሚለው እንምጣ። እሺ ከመጀመሪያ ስንጀምር መልአኩ ገብርኤል ወይንም ጅብሪል ዓለይሂ ሰላም አላህ ስብሐነ ወተዓላ ከፈጠራቸው መላእክቶች መካከል አንድ መልአክ ነው። መላእክቶች እንግዲህ ፍጹም ናቸው፣ ለአላህ ስብሐነ ወተዓላ ታዛዥ ናቸው። አላህ ይህን በቁርአን ላይ ሲገልጽ ምን አለ? لا يعصون الله ይላል። እኔን አምላክ አላህን አያምፁኝም ብሎ ተናግሯል። ويفعلون ما يؤمرون የታዘዙትንም ሁሉ ያደርጋሉም ብሎ ተናግሯል። ይህ ነው ስራቸው ምንድን ነው ከተባለ መላእክቶች አምላክን አላህን በብቸኝነት መገዛት ነው። በእርሱ ላይ ቅንጣትን አያጋሩም። አላህ ስብሐነ ወተዓላ ይህን በቁርአን ላይ ሲናገር ومن عنده لا يستكبرون عن عبادته ይላል። ከእኔ ዘንድ ያሉ እነዚህ መላእክቶች እኔን ከመገዛት እኔን ከማምለክ አይኮሩም እያለ አላህ ይናገራል። يسبحون الليل والنهار ቀንም ሌትም አላህ ስብሐነ ወተዓላን ይገዛሉ። ይሄ ነው ስራቸው። ሌላው መላእክቶች ከምንድን ነው የተፈጠሩት ወደሚለው ስንመጣ ከብርሃን ነው የተፈጠሩት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ምን አሉ? خلق الله الملائكة من نور አሉ። አላህ መላእክቶችን ከብርሃን ፈጠራቸው አሉ። ሌላው መላእክቶች ሙሉ መረጃ ልስጣችሁ ብዬ ነው። ሌላው መላእክቶች ምንድናቸው? ክንፋማ ናቸው። ዝቅተኛ ሁለት ክንፍ ያለው አለ፣ ከፍተኛ 600 ክንፍ ያለው አለ። ይህን አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ሱራ ፋጢር መጀመሪያው አንቀጽ ላይ الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع ይላቸዋል። جاعل الملائكة رسلا መላእክቶችን መልእክተኛ ያደረግኩኝ እያለ እንደሚልካቸው ከተናገረ በኋላ أولي أجنحة ብሎ ገለጻቸው። የክንፍ ባለቤት ሲሆኑ مثنى ሁለት ክንፍ ያለው መልአክ አለ። وثلاث ሶስት ክንፍ ያለው መልአክ አለ። ورباع አራት ክንፍ ያለው መልአክ አለ። يزيد في الخلق ما يشاء አለ። በፍጥረቶቼ ላይ የፈለግኩትንም እጨምራለሁኝ አለ። ለምሳሌ መልአኩ ጅብሪል ዓለይሂ ሰላም ወይንም ገብርኤል 600 ክንፎች አሉት። 600 ክንፎች እንዳሉት ማስረጃ ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም አይተውታል። አላህ ገልጦላቸው ያንን ነግረውናል። قال النبي صلى الله عليه وسلم رأيت جبريل وله 600 جناح፣ መልአኩ ገብርኤልን አይቼዋለሁኝ ለእርሱም 600 ክንፎች አሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። መልአኩ ጅብሪል ዓለይሂ ሰላም በጣም የሚገርም የሆነ ኃይል የሰጠው መልአክ ነው። በጣም የሚገርም ኃይል የሰጠው መልአክ ነው። ይህ ሁሉ ከመሆኑ ጋር ግን አላህ ያዘዘውን ብቻ ነው የሚፈጽመው። እዚህ ጋር ምንድነው? እነርሱ የፈለገ ጻድቅ ቢሆኑ ጽድቃቸው ለራሳቸው ነው። እነርሱን መለመን አይቻልም። ገብርኤል አንተ ጠብቀኝ በመንገዴ ላይ አይባልም። አምላክ ብቻ ነው ይሄን ነገር ሊያደርግ የሚገባው። አምላክን በምንጠይቀው ጊዜ መላእክቶችን ሊልክልን ይችላል። ለነቢያቶች ይልክላቸዋል። ገብቶሻል አይደል? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በጦር ሜዳ ላይ ጠላቶች እንዳያጠቋቸው መልአኩ ገብርኤልና ሚካኤል ይላኩ ነበር፣ ይጠብቋቸው ነበር። ነገር ግን እነርሱ አንተ ገብርኤል ጠብቀኝ በማለት አይደለም። ነገር አምላክ ራሱ ነው ለእነዚህ ለነቢያት ለመልካም ሰዎች እንክብካቤና ጥበቃ ያደርጉ ዘንድ ራሱ ሲያዛቸው ጊዜ እንጂ እነዚህን መላእክቶችን ለእነርሱ የተለየ ቀን ለገብርኤል ተብሎ ቀን ተሰጥቶ ለዚያ የሆነ ዳቦ ነገር መስራት ሊሆን ይችላል፣ ግብዣ ነገር ማድረግ ሊሆን ይችላል። ይሄን ነገር አልታዘዝም፣ በፍጹም አይደረግም። ገብቶሻል አይደለ? አይጠይቁም፣ እነሱ አይለመኑም። እነርሱ ልክ እንደኛ ለጌታቸው ለአንዱ አምላክ የሚገዙ ናቸው። ገብቶሻል? እነርሱ በጸደቁበት መንገድ ተከትለን መጽደቅ እንጂ እነሱን መጠየቅና ያኔ መለመን ለአምላክ ብቻ የሚገባን ነገር ለእነርሱ እንደማድረግ ነው። አምላክ ብቻ ነው ሊጠየቅ የሚገባው። ገብቶሻል አይደል? ይህ ነው። ሚካኤልም ልክ እንዲሁ ከታላላቅ መላእክቶች ነው። ሌላኛው መሲሁ ዒሳ ዓለይሂ ሰላም፣ እርሱን መጨረሻ ላይ እናድርገው የሱ ሰፋ ስለሚል ማርያምን እናስቀድም። ድንግል ማርያም ልክ እንዲሁ በጣም ደግና መልካም ጻድቅ ከሚባሉ ሴቶች መካከል አንደኛዋ ነች። እስልምና በእርሷ ላይ ያለው አመለካከት ምንድን ነው ከተባለ በምድር ላይ የጽድቅን ማማ ከተቆናጠጡ ሴቶች መካከል አንደኛዋ እርሷ ነች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? በሐዲስ ላይ كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسيا وفاطمة وخديجة አሉ። ምድር ላይ ምሉዕነትን የተጎናጸፉ ወንዶች በርካታ አሉ፣ ከሴቶችም እንደዚያው። ከሴቶች ምሉዕነትን የተጎናጸፉ መርየም ብለው ጠቅሰዋታል። የመሲሁ እናት አሲያ፣ كذلك አሲያ ብንት ሙዛሒም፣ ልክ እንዲሁ ኸዲጃ፣ ፋጢማ እነዚህ ብለው ገለጿቸው። አምላክ አላህ ስብሐነ ወተዓላ በሙሉ ቁርአን ላይ ስሟን ያነሳላት ብቸኛዋ ሴት እርሷ ነች። በእርሷ ስም የቁርአን ምዕራፍ ሁሉ ተሰይሞላታል። የዓለማት ሴቶች ሁሉ ታላቅ ሴት ተብላ ተገልጻለች። በሱራ አሊ ዕምራን ላይ ምን ይላል? وإذ قالت الملائكة يا مريم إن الله اصطفاك፣ አምላክሽ አላህ መርጦሻል አላት መልአኩ ጅብሪል። وطهرك አንጽቶሻል አላት፣ ንጹህ ተብላ ተገልጻለች። واصطفاك على نساء العالمين፣ ከዓለማት ሴቶች ሁሉ አንቺን በጽድቅ መርጦሻል። ከዓለማት ሴቶች ሁሉ ታላቅ ሴት ተብላ የተገለጸችው እርሷ ነች። ማንም የሚስተካከላት የሚወዳደራት የለም ነበር። እዛች አለ አይደለ? ያ ነው መርየም ዓለይሃ ሰላም ለአላህ ስብሐነ ወተዓላ በጣም በመገዛቷ ነው የጸደቀችው። አንድ ፈጣሪን ብቻ የምታመልክ ነበረች። በፈጣሪ ላይ በፍጹም አታጋራም ነበር። በሆዷ ውስጥ ያለውን ልጅ አታመልክም ነበር። መሲሁን እንደ ልጇ ነበር የምታየው። አላህ ጸጋን ሰጥቷታል። ታላቅ ነቢይ መልእክተኛን ሰጥቷታል። ይህ ነቢይ ያኔ በጊዜው ለነበሩ ሰዎች ያኔ ወደ አላህ ስብሐነ ወተዓላ መንገድ፣ ወደ አንዱ አምላክ ወደ ፈጣሪ እንዲጣራ የተላከ ነቢይና መልእክተኛ ነው። እንዳለፉት እንደቀደሙት ነቢያቶች አንድ መልእክተኛና ነቢይ ነው። አላህ ስብሐነ ወተዓላ ስለ እርሱ ሲነግረን ምን አለ? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة ይላል። የማርያም ልጅ መሲሁ ከእርሱ በፊት እንዳለፉ መልእክተኞች ነቢያቶች አንድ መልእክተኛና ነቢይ ነው አለ። እናቱ ደግሞ ጻድቅ ነች እያለ ይናገራል። ያ ሰላም፣ ጻድቅ ነች። ገብታችኋል። በቀጣዩ ዓለም የሚኖራትን ደረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። የገነት ነች ብቻ ነው ያሉት? ላ፣ የገነት ነች ብቻ አይደለም፣ የገነት ታላቅ ከሚባሉ የመጀመሪያዋ ሴት ነች ብለው ተናግረዋል። قال النبي صلى الله عليه وسلم أفضل نساء أهل الجنة أربع وهم مريم وآسيا وفاطمة وخديجة። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የጀነት በላጭ ሴቶች አራት ናቸው አሉ። ከእነርሱም መካከል ማርያም አንደኛዋ ነች አሉ። ያ ሰላም፣ መርየም በምድራዊ ህይወቷ ምልኡነትን የተጎናጸፈች ብለው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገልጸዋታል። በቀጣዩ ዓለም ደግሞ የጀነት ነች ብቻ ሳይሆን የጀነት ታላቅ ሴት ብለው ነው የገለጿት። ገብታችኋል አይደል? ይህ ነው በቁርአን ላይ አላህ ስብሐነሁ ወተዓላ ለሴቶች ተምሳሌት ብሎ ያነሳት እርሷ እንደሆን ታውቃላችሁ። ومريم ابنة عمران ضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين። የምእመናት ያኔ ሴቶች አርአያ ብሎ አላህ ስብሐነሁ ወተዓላ ገልጿታል። ለምን እንደሆነ ግን መጨረሻ ላይ ምክንያቱን ተናገረ። በቁመቷ ነው አይደለም። በውበቷ ነው አይደለም። በተክለ ሰውነቷ ነው አይደለም። ሰው በእነዚህ አይጸድቅም ከአምላክ ዘንድ። ሰው የሚጸድቀው ከአምላኩ ዘንድ ለአምላኩ በመታዘዝና እርሱን በመፍራት ብቻ ነው። ስለዚህም ነው መርየምን ምን አላት? فنفخنا فيه من روحنا وصدقت بكلمات ربها አለ። የጌታዋን ቃል የአላህን ቃል እውን ብላ ያመነች የተቀበለች ሴት ነበረች አለች። በነቢያት ላይ የተወረደውን የአምላክን የአላህ ስብሐነሁ ወተዓላን ዲን የአላህ ስብሐነሁ ወተዓላን ቃል አምና የተቀበለች መልካም ሴት ነበረች አለ። وكتبه መጽሐፍቶችንም የምታምን ነበረች፣ አትክድም። وكانت من القانتين አለ። በእኔ ትእዛዝ ላይ ቀጥ ያለችም ነበረች ብሎ ተናገረ። በዚህ ነው የሰው ልጅ የሚጸድቀው ለአምላኩ በማመንና ለእርሱ ሕግ በማደር እንጂ በውበቱ በተክለሰውነቱ ምናምን አይደለም። ለዚህ ነው መርያም ከሁሉም በላይ የሆነችበት ምክንያት። ስለ መሲሁ ጀምሬ ላይ ልቀጥላችሁ። እንግዲህ መሲሁ አምላክ አላህ ስብሐነሁ ወተዓላ ተአምራዊ በሆነ መንገድ ያስገኘው ሰው ነው። አላህ ስብሐነሁ ወተዓላ ሰዎችን በአራት መንገድ ፈጥሯቸዋል። አንደኛ ያለ አባት ያለ እናት ሰውን ፈጥሯል። ማነው እሱ? የመጀመሪያው ሰው አደም ዓለይሂ ሰላም ከአፈር ነው ያበጀው የሰራው። خلقه من تراب ይላል፣ ከአፈርም ፈጠርኩት እያለ ይናገራል። ያለ አባትም ያለ እናትም ፈጥሮ አሳየን። ሁለተኛ በእርሱ አንጻር ከእናትና ከአባት ፈጥሯል። ማንን? እኛም ፈጥሯል። ሶስተኛ ያለ እናት ከወንድ ብቻ ፈጠረ። ማንን? አደም ማን? ሐዋ ወይም ሔዋን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሔዋን እንዴት እንደተፈጠረች ሐዲስ ላይ ሲነግሩ ምን አሉ? خلق الله حواء من آدم من شقه الأيسر፣ አላህ ሔዋንን ከአዳም የግራ ጎን ፈጠራት ብለው ተናገሩ። አሁን ምን ቀረ? አራተኛው አፈጣጠር አይነት ቀረ። በማን አንጻር? በሔዋን አንጻር ያለው። ሔዋን ያለ ሴት ከወንድ ተፈጥራለችና ምን ቀርቷል? ያለ ወንድ ከሴት የሚፈጠር አካል ቀረ።
ይህን አራቱንም ፍጥረት ለማሟላት ሲል አላህ ስብሐነ ወተዓላ በሁሉም መንገድ ቻይ መሆኑን ተአምረኛነቱን ለማሳየት መሲሁን ፈጠረ። ያለ ወንድ ከእናት ብቻ ማለት ነው፣ ከሴት ልጅ ብቻ። ገብታችኋል አይደለ? አላህ ስብሐነ ወተዓላ ይሄን ያደረገው ተአምሩን ለማሳየት ነው። አይ ከወንድና ከሴት ብቻ ነው ፈጣሪ ማስገኘት የሚችለው እንዳይባል፣ አይ ያኔ ከወንድ ብቻ ነው ከሴት እንዳይባል፣ አላህ ስብሐነ ወተዓላ በሁሉም መንገድ ማስገኘት የሚችል ቻይ መሆኑን ለማሳየት ዘንድ በአራተኛ አፈጣጠር መንገድ መሲሁን አስገኘ። እርሱም ያለ ወንድ ከሴት ብቻ ማለት ነው። መልአኩ ጅብሪልን ጠይቃው ነበር መርየም ዓለይሃ ሰላም፣ ለምንድን ነው ይህ ሊሆን የተፈለገበት ዓላማ ስትል ጊዜ ወሊነጅዐለሁ አያ፣ አምላክሽ አላህ ተአምር ላደርግ ነው ብሏል። አለቀ በቃ። ያለ ወንድ ከሴት ብቻ ማስገኘት እንደምችል ተአምር ለማሳየት ነው አለ። በሌላም ቦታ ላይ والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። እርሷንም ልጇንም ለዓለማት ሰዎች ድንቅ ተአምር አደረግኳቸው እያለ አላህ ይናገራል። በእርሷም በኩል በእርሱም በኩል ትልቅ የአምላክ ተአምር አለ። በእርሷ በኩል ምንድን ነው ከተባለ ወንድ ሳይገናኛት ብቸኛ የወለደች በድንግልናዋ ተብላ ተአምር ነች። ሁለተኛ በእርሱ በኩል ተአምሩ ምንድን ነው ከተባለ ያለ አባት ከእናት ብቻ የተገኘ ሰው ተብሎ ይህም በእርሱም በኩል እንደ ተአምር ይያዛል። ሁለቱም ተአምሮች ናቸው እያለ አላህ ሱብሓነሁ ወተዓላ ይገልጻቸዋል። ያም ሆነ ይህ ግን ይሄንን ያደረገው አንዱ አምላክ ነው። የኢየሱስም ሆነ የማርያም ምንም አይነት አስተዋጽኦ የለም እዚህ ጋር። አምላክ ኃይሉንና ያኔ ብቃቱን ተአምረኛነቱን አሳየ በእነርሱ ላይ። ገብታችኋል አይደል? ስለዚህ በጣም ሊደነቅበትና ያኔ ልንገረምበት የሚገባው በአምላክ ስራ እንጂ በተሰራባቸው አካል በመሲሁ ወይንም በማርያም አይደለም። አምላክ ነው በእነርሱ ላይ ይሄን ነገር ያደረገውና። ገብቶሻል አይደለ? ይህ ነው መሲሁ ዒሳ ዓለይሂ ሰላም አወላለዱ በዚህ ሁኔታ እንደሆነ ከተረዳን አላህ ስብሐነሁ ወተዓላ እንዳለፉት ነቢያቶች ነቢይ አድርጎ ላከው። አላህ ስብሐነሁ ወተዓላ ነቢይ አድርጎ ላከው። ለእስራኤል ሰዎች የተላከ መልእክተኛና ነቢይ ነበር። ወላክ አላህ ስብሐነሁ ወተዓላ ወረሱለን ኢላ በኒ እስራኤል ይላል። ወደ እስራኤል ልጆችም የላኩት መልእክተኛ ነው እያለ ይገልጸዋል። በሌላ ቦታ ላይ ራሱ መሲሁ ሲናገር ምን አለ? ወዴት እንደተላከ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ መልእክተኛ ነኝ አላቸው ይላል። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ በሱረቱ ዙኽሩፍ ላይ ሲናገር ምን አለ? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ለእስራኤል ልጆች ተምሳሌት አድርጌዋለሁ እያለ አላህ ስብሐነሁ ወተዓላ ይናገራል። ይህ ከታወቀ ታዲያ ምን አስተማረ ወደሚለው እንምጣ። ወደዛ ከመሄዳችን በፊት ግን ምን ሰራ የሚለውን እንመልከት። መሲሁ ምን ሰርቷል? ምን ተአምር አድርጓል? እንግዲህ ቀደምት ነቢያትንም አምላክ አላህ ስብሐነሁ ወተዓላ ወደ ህዝቦቻቸው ነቢይ አድርጎ ሲልክ የነቢይነታቸው ማረጋገጫ፣ እውነተኛ ከአምላክ ዘንድ የተላኩ መሆናቸውን ማረጋገጫ የሚሆን ምልክትን ወይንም ተአምርን ይሰጣቸው ነበር። ገብታችኋል? ሙሴ ለምሳሌ ባህርን ከፍሏል። ሌላም ሌላም ተአምራቶችን አድርገዋል ቀደምት ነቢያት። መሲሁን ታዲያ ምን ሰጠው ወደሚለው ስንመጣ ጊዜ አላህ ስብሐነሁ ወተዓላ ከሰጠው ተአምር መካከል ሙታንን ማስነሳት። መሲሁ ሙታንን ያስነሳ ነበር። በማን ፍቃድ? በአምላኩ በአላህ ፍቃድ። ማየት የተሳናቸውን አይናቸውን ያበራ ነበር። በማን ፍቃድ? በአላህ ፍቃድ። መናገር የማይችሉ ድዳዎችን እንዲናገሩ ያደርግ ነበር። በማን ፍቃድ? በአላህ ፍቃድ። ለምጽ ያለባቸውን ሰዎች በመዳበስ ይፈውሳቸው ነበር። በማን ፍቃድ? በአላህ ፍቃድ። ሌላም ሌላም በርካታ ተአምራቶችን አላህ ሰጥቶታል። ይህን ሁሉ ተአምራቱን እያንዳንዱን እንመልከተው። ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون إن الله ربي وربكم فاعبدوه هذا صراط مستقيم። መሲሁ ምን እንዳደረገ ከመጀመሪያው ጀምሮ እስከ መጨረሻው በግማሽ ገጽ አላህ ስብሐነሁ ወተዓላ ታሪኩን ጨረሰው። ቁርአን ታምረኛ መጽሐፍ ነው ስንል አንደኛው ምክንያት ይሄ ነው። በጣም ይደንቀኛል ወላሂ። በግማሽ ገጽ የመሲሁን ሙሉ ታሪኩን ገለጸው አላህ። ምን እንዳስተማረ፣ ከየት እንደመጣ፣ ምን እንዳዘዘ፣ ህዝቦቹን ምን እንደሰራ በቃ የመጨረስ ከመጨረሻው በግማሽ ገጽ አለቀ። ስለ አንድ ሰው አካል መጽሐፍ ጻፉ ብትባሉ ምናልባት ብዙ መጽሐፍ አንድ መጽሐፍ ሙሉ ላይ በቃ ሁሉ ይችላል። የአንድ ሰው ህይወት ታሪክ ጻፍ ይባል የሰው ልጅ ብዙ ይወስዳል አይደል? አላህ ስብሐነ ወተዓላ በዚች በግማሽ ቃል በቃ ሙሉ ታሪኩን ገለጸው። ورسولا إلى بني إسرائيل አለ። ወደ እስራኤል ልጆች የተላኩኝ መልእክተኛ ነኝ አለ መሲሁ። أني قد جئتكم بآية من ربكم፣ እኔ ከጌታችሁ የሆኑ ተአምራቶችን ይዤላችሁ መጥቻለሁኝ አላቸው። ورسولا የሚለውን አስምሩበት።
ያኔ አምላክ ነኝ ምናምን አይደለም፣ መልእክተኛ ነኝ ብሎ ነው የተናገረው። እንደ መጽሐፍ ቅዱስም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አንዱና ብቸኛ እውነተኛው አምላክ አንተ ነህ ብሎ ኢየሱስ ከተናገረ በኋላ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። መልእክተኛ ከአምላክ ዘንድ የተላከ መልእክተኛ ነው። ገብቷችኋል አይደል? ይህ ነው። ከአምላክ ዘንድ ሲባል ከእርሱ ዘንድ የወረደ ነው ማለት አይደለም። አምላክ የመረጠው ማለት ነው። አምላክ አላህ ስብሐነ ወተዓላ ከእኔ የሆኑ መልእክተኞች እያለ ይገልጻቸዋል ነቢያቶችን። ያ ማለት ከእርሱ ዘንድ መጥተው ነው ማለት አይደለም። ገብቷችኋል አይደል? አላህ ስብሐነ ወተዓላ ከድንግል ማርያም እዚሁ ነው ጽንሱንም ሕይወቱን የሚያስገኘለት እርሱ መርጦ ስለላከው ከእኔ የሆነ መልእክተኛ እያለ ይናገራቸዋል። ከእርሱ የተመረጠ ስለሆነ። ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የተላኩኝ መልእክተኛ ነኝ አለ መሲሁ። أني قد جئتكم بآية من ربكم አላቸው። እኔ ከጌታችሁ ከአላህ የሆኑ ተአምራቶችን ይዤላችሁ መጣሁኝ አለ። ከራሴ ነው አላለም፣ ከአምላክ እያለን የተናገረው። ቦታቸው አላለ። أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله አለ። እኔ ከጭቃ የወፍን ቅርጽ እቀርጽላችኋለሁኝ፣ ከዚያም በኋላ በእርሷ ላይ እፍ እላለሁኝም አላህም በራሪ ወፍ ያደርጋታል ይላል። فتكون طيرا بإذن الله፣ በአላህም ፍቃድ በራሪ ወፍ ትሆናለች ትበራለችም ማለት። የመሲሁ ስራ እዚህ ጋር ድርሻው ምንድን ነው ከተባለ ጭቃ ያመጣል፣ የወፍ ቅርጽ ይሰራል፣ እፍ ማለት ብቻ። ከዚያ በኋላ በራሪ እንድትሆን የማድረጉ ስራ የማን ነው? አላህ ስብሐነሁ ወተዓላ ነው። ህይወትን የመዝራቱ ስራ የማን ነው? ያ በራሪ ያደረገው አምላክ አላህ ስብሐነሁ ወተዓላ የእርሱ ስራ ነው። የመሲሁ ድርሻ እፍ እስከ ማለቱ ድረስ ብቻ ነው። ከዚያ በኋላ ራሱ ምን አለ? فتكون طيرا بإذن الله አለ መሲሁ። በአላህም ፍቃድ በራሪ ወፍ ትሆናለች አለ። ቀጥሎ ምን አለ? وأبرئ الأكمه والأبرص وأحيي الموتى بإذن الله አለ። መናገር የማይችሉ ድዳዎችን ልክ እንዲሁ ለምጽ ያለባቸውን በአላህ ፍቃድ እፈውሳለሁኝ አለ። وأحيي الموتى بإذن الله አለ። ሙታንንም አስነሳለሁ በአምላኬ በአላህ ፍቃድ አለ። ለእያንዳንዱ ተአምሩን በተናገረህ ቁጥር በአምላኬ በአላህ ፍቃድ የሚለው ለምንድን ነው? ወደ እርሱ እንዳያስጠጉበት በመጠንቀቅ ነው። ዛሬ ክርስቲያኖች የወደቁበትን ስህተት ይሄ ነገር እንዳይደረግ ነበረ። ገብቷችኋል አይደል? እኔ ከራሴ አይደለም ይህን የማደርገው እያለ እየተናገረ የአምላኬ ስራ ነው እያለ ይነግራቸው ነበር። ገብቷችኋል አይደል? ገና ሲጀምር ምን አለ? أني قد جئتكم بآية من ربكم፣ ከጌታችሁ የሆኑ ተአምራቶችን ያመጣሁላችሁ እያለ ይጀምርላቸዋል። በየተአምሩ ላይም ያስታውሳቸዋል። ከአላህ በአላህ ፍቃድ በአላህ ፍቃድ በአላህ ፍቃድ እያለ ነገራቸው። وأنبئكم بما تأكلون وما تدخرون في بيوتكم አለ። ቀጥሎ አሁን ከዚህ ሄዳችሁ የምትመገቡትን ምግብ ምን እንደሆነ ነግራችኋለሁኝ አላቸው። በቤቶቻችሁም ውስጥ ያከማቻችኋቸውን ምግቦች ነግራችኋለሁኝ አለ። ተመልከቱ፣ እዚህ መሲሁ ፊት ቆመው ሰዎች ቁርስ ላይ ነን አሁን አይደለ? በልተናል። ምሳ ምን እንደምንበላ ማንኛውም ሰው መጥቶ ቢጠይቀው ይነግረው ነበር። እቤትህ እንዲህ ነው የምትበላ ይለው ነበር። በታች አለ አይደለ? በቤታቸው ውስጥ ያከማቻችኋቸውን ማለት ደግሞ እህል ሊሆን ይችላል። በጉድጓድ ውስጥ ማሽላ ይሁን ጤፍ ይሁን ምን ይሁን መጥቶ ዝም ብሎ ከላይ አይቶ ይሄ የተቀመጠው እንደዚህ ነው ብሎ ይነግራቸው ነበር። ይሄን ተአምር ሰጥቻቸው ያኔ ይዞላቸው ከመጣ በኋላ ምን አለ? ወጅእትኩም ቢአየትን ሚን ረቢኩም አላቸው። እነዚህን ሁሉ አሁንም ከጌታችሁ ከአላህ ዘንድ እንጂ ከራሴ አይደለም አላቸው። ፈተቁ ላህ ወአጢዑን። አሁን ወደ ትእዛዙ ሊመጣላቸው ነው። ከተአምራቱ በስተጀርባ ትልቁ ዓላማው ምንድን ነው ወደሚለው ፈተቁ ላህ አላቸው። አላህን ፍሩና ወአጢዑን፣ አሁን የምላችሁን ታዘዙኝ አለ። ተመልከቱ፣ ነቢያቶች ከተአምራቸው በስተጀርባ አስተምሮታቸውን ለማስተላለፍ ነው ለሰዎች እንጂ ተአምር ሰርተው ጎበዝ ተብለ እንዲጨበጭብላቸውና ሰው እንዲያመሰግናቸው ለዚህ አይደለም። አስተምሮቱ ነው ዋና ትኩረት ሊያደርጉ የሚገባው። ከአስተምሮቱ ግን ትተን እኛ ያኔ ተአምራቸውን ከሆነ የምናይ በዚያ የምንደነቀው ይህ ሲጀመር የአምላክ ስራ ነው፣ የእነርሱ አይደለም። አምላክ በእነርሱ በኩል አደረገ ነው፣ ሌላ ነገር አይደለም። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ጴጥሮስ ምን ይላል? አምላክ በኢየሱስ በኩል ድንቅና ተአምርን አደረገ ይላል። በጠቅላላ እንዳለ ተአምራቶቹን የአምላክ ስራዎች ናቸው፣ በመሲሁ በኩል አደረገ ብሎ ነው የገለጻቸው። ገብታችኋል? አሁንም እኛም የምንለው ምንድን ነው? አምላክ በነቢያት በኩል በነ መሲሁ በነ ሙሴ በኩል ድንቅና ተአምርን አድርጓል ነው የምንላቸው። ገብታችኋል አይደለ? እነዚህ ተአምር ማድረጉ መሲሁ የአምላክነቱ መገለጫ አይደሉም፣ የመልእክተኝነቱ ማረጋገጫዎች ናቸው። ገብታችኋል አይደል? አላዛርን ባስነሳ ጊዜ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አባት ሆይ ስለሰማኸኝ አመሰግንሃለሁኝ አለ። ሁልጊዜም እንደምትሰማኝ አውቃለሁ። ይሄንም ከዚህ ሁሉ ሕዝብ በፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። ሙታን ተአምራትን ሰርተው የተላኩ መሆናቸውን ነቢይ መሆናቸውን መልእክተኛ መሆናቸውን ማረጋገጫ እንደሆነ ነቢያቶች እዛው ይናገሩ ነበር። ወደ አንቀጹ ወደ ቁርአኑ ስንመለስ ጊዜ ምን አዘዛቸው ታዲያ መሲሁ ከተባለ ፈተቁላህ ወአጢዑን፣ አላህን ፍሩና አሁን የማዛቸውን ታዘዙኝ አላቸው። ምንድነው ትእዛዙ? ኢነላሃ ረቢ ወረብኩም ፈዕቡዱሁ አላቸው። የእኔም የእናንተም ጌታ እርሱ አንዱ አላህ ብቻ ነው አላቸው። ፈዕቡዱሁ እርሱንም በብቸኝነት ተገዙት። ሀዛ ሲራጡ ሙስተቂም፣ ይህ ነው ቀጥተኛው መንገድ አላቸው። የነቢያቶች ከተአምራቸው ሁሉ በስተጀርባ ይህን አስተምህሮ ለማስተላለፍ ብቻ ነበር።
ያን አንዱን አምላክ በብቸኝነት አምልኩ እያሉ ትውልዶቻቸውን ሊሰብኩ ብቻ ነበር የመጡት። فاتقوا الله وأطيعون፣ አላህን ፍሩና ታዘዙኝ አላቸው። إن الله ربي وربكم فاعبدوه፣ የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙ። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ። ይሄ ነው በመሲሁ ጉዳይ ያለው በእስልምና አስተምህሮ። ከዚያም በኋላ አምላክ አላህ سبحانه وتعالى ይሄን አንቀበልም ብለው አይሁዲዎች ሐሰተኛ ነው ብለው እርሱን ለመግደል እና ለመስቀል እንዳሴሩበት ይነግረዋል ሁሉ ለመሲሁ። በአንተ ላይ እያሴሩ ነው፣ ተንኮል እያደረጉ ነው። እኔ ደግሞ አንተን ልወስድህ ወስኛለሁኝ አለው። إذ قال الله يا عيسى إني متوفيك፣ ዒሳ ሆይ እኔ አንተን ልወስድህ ነው፣ ورافعك إلي፣ ወደ እኔም አንሽህ ነኝ እንድታርግ ላደርግህ ነው አለው። አላህ سبحانه وتعالى አዳነው፣ ወሰደው። ይቻላል አይደለ? ዳግም የዓለም ፍጻሜ ከመድረሱ በፊት ወደ ምድር እንደሚልከው አምላክ አላህ ዳግም እንደሚያወርደው ነግሮናል። የዓለም ፍጻሜ ሳይሆን የዓለም ፍጻሜ ከመድረሱ በፊት ይመጣል ብለው አላህ በቁርአን ላይ ነግሮናል። ነቢ صلى الله عليه وسلم በሐዲስ ላይ ነግረውናል። ይመጣል ምድር ላይ። ከዚያ በኋላ በምድር ላይ መስራት ያለበትን ስራዎች አላህ ያዘዋል። ያንን ሰርቶ እንደ ማንኛውም ሰው ይሞታል ማለት ነው። ይህ ነው በመሲሁ ላይ ያለው እምነት በእስልምና።